በ15 ዓመትና በ100,000 ብር ተፈረደባት። በቅርብ ጓደኛዋ ናዝራዊት አበራ ወደ ቻይና አምስት ሻምፖ አድርሽልኝ ብላ የሰጠቻት፣ እንዲሁም ናዝራዊት አበራ በቻይና ስትደርስ አደንዛዥ እጽ ሻምፖ ውስጥ የተገኘው ሲሆን ሰጪዋ ስምረት ካሳይ በሌለችበት ፍርድ ቤት 15 ዓመትና የ100,000 ብር ፈርዶባታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ እንደሚታወቀው ናዝራዊት አበራ ሁላችንም እናውቃታለን። በጓደኛዋ አማካኝነት ወይም ደግሞ በጓደኛዋ ሰበብ ወደ እስር ገብታለች ማለት ነው። በዚህ ጉዳይ ላይ እንግዲህ የሀገራችን መንግስት ሄዶ ተሟግቶላታል። አሁን ናዝራዊት አበራ እንግዲህ ባለፈው የተላለፈው የስቅላት ፍርድ ተፈርዶባታል ተብሎ ነበረ፣ ግን ነገር ግን አይደለም። ነገር ግን ሁሉም ሲጮህ የነበረው ጓደኛዋ መቀጣት አለባት፣ ፍርዱን ማግኘት አለባት እየተባለ እንግዲህ ሁላችንም ጮኸን ነበረ። ነገር ግን አሁን ፍርዱን አግኝተዋል ማለት ነው። ወደ ሙሉ መረጃው አብረን እንከታተል። ናዝራዊት አበራ በቻይና እጽ በማዘዋወር ወንጀል ለእስር እንድታዳረግ ምክንያት በሆነችው ጓደኛዋ ላይ እንግዲህ ውሳኔ ተላልፏል ማለት ነው። በአዲስ አበባ የካቲት 29 2014 ዓ.ም ናዝራዊት አበራ በቻይና አገር ያለ አግባብ እጽ ከማዘዋወር ጋር በተያያዘ እንድትከሰስና ለእስራት እንድትዳረግ ምክንያት የሆነችው ጓደኛዋ ላይ የቅጣት ውሳኔ ተላልፏል ማለት ነው። ስምረት ካሳይ አንተሁን የተባለችው ተከሳሽ ልዩ ፍቃድ ሳይኖራት ወይም ደግሞ ሕጋዊ ፍቃድ ሳይኖራት በባህር ወደ 2000 እንግዲህ በህዳር ወር 2011 ዓ.ም ወደ ሀገር ያስገባችው አምስት በሻምፖ እቃ የታሸገ ኮኮናይ እጽ ተበዳይ ወይም ደግሞ ምስኪኗን ናዝራዊት አበራ የተባለች ጓደኛዋን ወደ ቻይና አብረን እንሂድ ብላ እንግዲህ በማግባባት ቪዛና የአየር ትኬት ካስጨረሰቻት በኋላ ታህሳስ 11 ቀን 2011 ዓመተ ምህረት ለናዝራዊት አበራ ሰው ሰራሽ ጸጉር ማጠቢያና በቻይና ውሰጅልኝ ካለቻት በኋላ እሷ ግን የአባቷ ሞት ምክንያት በማድረግ ትቀራለች ማለት ነው። ተበዳይ ናዝራዊትም የአበራ ቻይና ደርሳ አውሮፕላን ማረፊያ በተደረገው ፍተሻ ምክንያት የያዘችው አምስት ሻምፖ መሰል 5 ኪሎ ግራም የሚመዝን እንግዲህ የኮኮና እጽ መሆኑን ተደርሶበታል። ለእስርም ተዳርጋለች። ምክንያት በመሆኗ ተከሳሽ ሁኔታውን ያልተገነዘበችው ሰው በመጠቆም በፈጸመችው መርዛማ ወይንም የናርካቲክና ይቅርታ የናርኮቲክና ሳይንታቲክ እጾችን ወደ ውጪ ሀገር መላክ ወይንም ማዘዋወር ወንጀል በአቃቢ ሕግ ክስ ተመስርቶባታል ማለት ነው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ ቀርባና ክሱ ተነቦላት በአቃቢ ሕግ የተመሰረተብኝን ክስ ተረድቼዋለሁ። በተመሰረተብኝም ክስ ግን ጥፋተኛ አይደለሁም። ምክንያቱም ለጓደኛዬ ለናዝራዊት አበራ የሰጠኋት ኮኮና እጽ ሳይሆን የጸጉር ማጠቢያ ሻምፖ ነው። በዚህ ጥፋተኛ አይደለሁም ስትል እምነት ክህደት ቃሏን ሰጥታለች ማለት ነው። አቃቢ ሕግ በበኩሉ የተከሳሽ ጥፋተኝነት የሚያስረዱ ስምንት የሰው የውጭ ጉዳይ ሚኒስቴር እና የኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ የተገኙ ዝርዝር የሰነድ ማስረጃዎችን አቅርቧል። ይህ ስጋት የገባው ስምረት ካሳዬ የማስረጃውን ሁኔታ ጥፋተኝነቷን በጉልህ ማሳየቱን ስትረዳ የሚቀጥለው ቀጠሮ በመፍራት ከቅጣት እንደምታመልጥ ሲገባት ለጊዜው መሰወሯ ተመልክቷል ማለት ነው። ይቅርታ፣ ከቅጣት እንደማታመልጥ ሲገባት ለጊዜው እንግዲህ መሰወሯን ተገልጿል ማለት ነው። ተከሳሽ አቃቢ ሕግ በተከሳሽ ስምረት ካሳዬ መካከል በተደረገው እንግዲህ ክስ ሲያዳምጥ ከቆየ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት በአቃቢ ሕግ ባቀረበው ክስ እና ማስረጃ መሰረት ተከሳሽ ጥፋተኛ መሆኗን በአቃቢ ሁኔታ ተረጋግጧል ተወስኗል ማለት ነው። ፍርድ ቤቱም ተከሳሽ ላይ ጥፋተኝነት ፍርድ ለመስጠት የካቲት 25 ቀን 2014 ዓ.ም በዋለው ችሎት ተከሳሽ በ15 ዓመት እስራትና በ100,000 ብር የገንዘብ ቅጣት እንድትቀጣ ወስኗል። የኢሚግሬሽን ዜግነት የወሳኝ ኩነት ኤጀንሲ ተከሳሽ ስምረት ካሳይን ወደ ውጪ ሀገር ስትወጣ ወይንም ወደ ሀገር ውስጥ ስትገባ ተከታትሎ በመድረስ ለፌዴራል ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስ ተከሳሿን አፋልጎ ለማረሚያ ቤት እንዲያስረክብ ትዕዛዝ በመሰጠት መዝገቡ በመዘጋቱ ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል ይላል። እንግዲህ ወዶቼ ፍርዱ ስለተፈረደባት በእርግጥ በጣም ደስ ብሎኛል እና ነገር ግን አንድ ቅር ያለኝ ነገር አለ። እንግዲህ በ2011 ዓመተ ምህረት ነው እንግዲህ ይሄ የተደረገው ማለት ነው። ነገር ግን አሁን ስንት አመቱ እንደሆነ ታውቁታላችሁ። እቺ ልጅ እኮ ከሀገር ወጥታለች፣ ሸሽታለች፣ አምልጣለች። የትስ ነው የሚገኘው ማለት ነው? ግን እዚህ ጋር ንጹህ እህታችን ናዝራዊት እንግዲህ በቻይና እስር ቤት ውስጥ በስቃይ እየተሰቃየች ነው ያለችው ማለት ነው። ይሄ ማለት ደግሞ ማንም አልቆመላትም ማለት አይደለም። ብዙ ኢትዮጵያውያን ጮኸናል። በወቅቱ በጣም ፍትህ ብለናል። ጠቅላያችን ሄዷል። ያው እሱ ባይሄድም የውጭ ጉዳይ ሚኒስተር ሄዶ ያለውን ነገር አጣርቷል። ግን ወንጀል ወንጀል ነው። እዚህ ጋ እኛ ሳናቅ በንጹህ ልባችን በንጹህነታችን አንዳንዴ እንጠቃለን። ምክንያቱም ልክ እንደነ ናዝራዊት ብዙ የደረሰባቸው ነገሮች አሉ። ከአረብ ሀገር ጫማ ስር፣ ስልክ ስር በጣም በሚገርም ሁኔታ የሚደርስባቸው ሰዎች ስላሉ እባካችሁ በእንደዚህ አይነት ነገር እንጠንቀቅ። አሁንም ደግሞ ናዝራዊት እውነቱ ስለወጣላት በጣም ደስ ብሎኛል። ምክንያቱም ይሄ ነገር ተሸፋፍኖ ሲቀር ብዙ ጊዜ ጥያቄ የሆንብኝ ነበረ፣ የዚች ነገር ምን ደረሰል ነበረ እና እንግዲህ እንደሚታወቀው የናዝራዊት እናት ይህንን ከሰሙ በኋላ እስካሁን paralyzed ናቸው። ካልጋ መንቀሳቀስ አይችሉም፣ ታመዋል ምናምን ነገር እና እንግዲህ በዚች መርዝ ጓደኛዋ ምክንያት እንግዲህ የብዙ ሙሉ ቤተሰቡን ሕይወት በጥብጣለች ማለት ነው። እህቶቿ፣ ወንድሞቿ እረፍት የላቸውም። በተለይ ደግሞ እናት ማለት ምን እንደሆነ በጣም ከባድ ነው። እንኳን አይደለም በማታውቀው ሀገር ሰው ሀገር ተስር ገብቶ እኛ አረብ ሀገር እንኳን ሆነ ያስለመዳት ነገር የምንደውለውን በስንት ቀን ነው የምንደውለው? በየቀኑ ምን አስለምደን ከሆነ አንድ ቀን ቢቀርባት ምን ያህል እናት እንደምትበሳጭ ሁላችንም መገመት አያቅተንም ማለት ነው። እና እንግዲህ አሁንም በሰላም ወደ ሀገሯ እንድትገባ ለእኔ ትልቅ ምኞቴ ነው። እውነት ነው የምላችሁ። እንግዲህ በማታውቀው ሀገር ሄዳ ቀጥታ ከ plane ወረደች፣ ቀጥታ ወደ እስር። እንግዲህ ይሄ በጣም ከባድ ነው። ምን አይነት ሴጣን ውስጣቸው እንዳለ አላውቅም። ማለት ከኢትዮጵያስ እንዴት ሊያልፍ ቻለ የሚለው ነገር ነው። እና የኢትዮጵያ ፍርድ ደግሞ አፈራረዱ ላይ ትንሽ በጣም ብትያዝ እንኳን 15 ዓመት በጣም ያንሳታል ነው የምለው። 100,000 ብርም በጣም ያንሳታል ነው የምለው። ምክንያቱም አንድ ከእሷ ጋር አብሮ የሚሰራ አለ። እንግዲህ አሁን የናዝራዊት ወጣ እንጂ እንግዲህ ስንቱን ሰው ይሆናል በእንደዚህ አይነት መንገድ እስር ቤት የከተተችው። ስለዚህ እቺ ልጅ በጣም መቀጣት አለባት። እኔ አላቅም ብቻ ምን እንደምል አላቅም። እና ብቻ ፍትህ ለናዝራዊት እላለሁ። አሁንም በሰላም ወደ ሀገሯ እንድትገባ ከእንደዚህ አይነት መጥፎ መርዝ ጓደኛ እንግዲህ ፈጣሪ ይጠብቃችሁ ነው የምለው። ሌላ ምንም አልልም። እውነት ብዙ ጓደኛ እየመሰሉ እባብ የሚሆኑ አሉ። እንዴት ነው እባብ ቆዳው ይለሰልሳል አይደለ? ግን ምላሱን ሲያወጣው መርዛማነቱን ከለቀቀብን በጣም ከባድ ነው እና ፈጣሪ ከእንደዚ አይነት ነገር ይጠብቀን። አሁንም ፈጣሪ ከእንደዚ አይነት ነገር ይጠብቀን። አላህ ስብሐነ ተዓላ እንግዲህ ወደ ሀገሯ፣ ወደ ቤተሰቦቿ፣ ወደ እናቷ እንድትገባ ሁላችሁም የበኩላችሁን ዱዓና ጸሎት ብታረጉላት በእኔ በኩል መልካም ነው እላለሁ። እንግዲህ አሁንም አላህ ፍቱን ይስጥሽ፣ አላህ ፍርዱን ያቀልልሽና ወደ ሀገርሽ ግቢ እላለሁ። በእኔ በኩል